ማለት ነው።
በተወለደች መጋቢት ምናምን የተወለደች፣ 16 ነው የተወለደች።
የከተማ አስተዳደራችንም መኖሪያ ቤት ሰጥቷታል።
ለክረምት
ያንን ነገር
ፋሲካ በዓል ከእሷ ጋር አልዋልኩም። ክረምት ሄድኩ።
አይመስልም?
በዛን ሰዓት ያለችን መልስ
ደግሞ አይደለም ወይ? ላለመሆኑ ምንድን ነው ማድረግ
እኔ ውስጤ እንደሰላለኝም እዛ ሄጄ ደግሞ መንገራገር አልችልም።
ግልጽ ማድረግ ጥያቄ ነው የጠየቀኝ።
ልጆቼ ማየት ነው አላማዬ ነው የሄድኩበት። ወደ ሌላ ፖለቲካ ሌላ እንትን መግባት አልችልም። ያለው ትኩሳትም ስለማውቀው እሺ ብዬ ተቀብያት
ይሄ የተነሳ እኔ በማላውቀው የትዳር ፍቺ ስጠይቅ
መጣሁ። መጋቢት ቀኑ በትክክል እንትን ባልለው ግን የኢትዮጵያ ንግድ ባንክ
ይሄ ክርክር የሚነሳ ያለ የትዳር እኔ በማላውቀው እኔ አብራኝ ያለች የለም ብላ ባነሳችው ጥያቄ ነው።
ሰዓት ምን የተቀበልኩ።
አላመንክም።
ይሄ የፍቺ ነገር ስታነሳ ነው ቤት አለኝ ካልሲ እንደዚህ የተነሳ
ጭልም አለብኝ አልክ። ግራ ገባህ። ይሄ ለዚህ አንድ የሚያረጋግጥልህ ነገር at least እንደው ሀዘን እኮ እንዲወጣልህ አሁን ብዙ ሰዎች ይሄን ምናልባት ኢትዮጵያዊ ስለሆነ ሁላችንም ይህን ነገር ብዙ ሰዎች
የተቻለንን የምክክር አገልግሎትን በነጻ በመስጠት፣ የህግ አገልግሎትን በነጻ በመስጠት ሰዎች መፍትሄ እንዲያገኙ የሚሆንበት ሚዲያ ነው ይህ ፕሮግራም።
ሰላም ሰላም፣ ውድና ቤተሰቦች እንዴት ናችሁ? የሄቨን
ያለፉት ዓመታት ስራችን ይሄ ነው። ወደፊትም የምንሰራው ይሄ ነው።
ማለት ነው።
ይህም ጉዳይ ወደ እኛ ሲመጣ ከዛ አንጻር ነው ፕሮግራሙን የሚሰራ ነው። ሌሎች
ما ينفع حليب طيب.
ሌሎች ሄቨኖች እንዳይፈጠሩ
መታ እሱ አልተለያዩም።
ወላጅ እንደ ወላጅ ምንድን ነው መጠንቀቅ ያለበት?
ሚዲያ ላይ ስትቀርብ
ايش تبقي جبنة جبنة بيضاء؟
እናት እንደ እናት ምንድን ነው መጠንቀቅ ያለባት? አባት እንደ አባት ምንድን ነው መጠንቀቅ ያለበት? ህጉ ምንድን ነው ማድረግ ያለበት? የወጣቶቹ የወንዶቹ ግንዛቤ እንዴት ነው መፈጠር ያለበት? ምክንያቱም አሁን እኮ ጥቃት እየሰማን ነው አደለ? ሁሌ ብያለሁ ደግሞ ይህን ነገር፣ ሄቨን ላይ የደረሰው ጥቃት በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ኢትዮጵያ በየዕለቱ ይፈጸማል።
ብዙ ውሸት ምንድን ነው እዚህ ጋር እንደምታዩት እንግዲህ ሁላችሁም የሰማችሁ ትኖራላችሁ።
በተለያዩ ቦታዎች ላይ የሁኔታው መለየት ሊሆን ይችላል።
ብዙ ነገር አሁን የዚች ልጅ ፍትህ እንዳይገኝ እንግዲህ ብዙ ነገር በባልና ሚስት ተገኝተዋል ማለት ነው።
አስተማሪ ቅጣት በመቅጣት ሊሆን ይችላል።
እና እኛ ያም ሆነ ይም ሆነ
ስለዚህ ያን ሆኖ እኔ ግን አድራሻዋን ታውቀዋለህ ሲለኝ አላውቅም ካልኩ በፖሊስ ነው የሚሰጣት።
ጥሩ ፍትህ እንዲሰጣት ግን በጣም ግን የሚያሳዝን የሚያሳዝን ነገሮች እየሰማን ነው።
አድራሻዋን ተፈልገው የልጄን ስነ አእምሮ እንዳረብሽ ብዬ ራሴ እሰጣታለሁ ነው ያልኩ።
ማለት ነው።
ፖሊስ ማለት በማለት ራሴ ነው የምሰጣት።
ንገረኝ አስተካክዬ እመጣለሁ አለችህና አይደለ? ምን ጊዜ ነበር የመጣችው?
ከዛ እንደዛ ይዤ
ሀዘኑ ሰባት
ገባት ነው የምትለኝ።
ቆየሁና ትናንት በሽምግልና
ቤት ውስጥ የነበረችው በዚህ በጊዜው ማለት ነው።
ይሁን ካልሽ
ብዙ ምርመራ ተደርጎባት ሮዛ ትባላለች።
ስላት
ሮዛ መስፍን ትባላለች። በህፃኗ ከሄቨን እኩል ናት ያደገች ማለት ይቻላል።
አንቺ ነሽ እንዳትፈርሚ ማን ነው እንዳትፈርሚ ያደረጋት ያለ ምስክር ስላሉ ጽፌ ለመሄድ ንገሪኝ ስላቸው ቤተልሔም ወጥታ ከጠበቃ ተማክራ እንትን አለች።
በህፃኗ ነው የመጣች። ያን ሲሆን ሮዛ ስትታሰር ፖሊሶች ያገኙባት ነገር ቢኖር ያወጡት ነበር።
እኔ
እስካሁን ያገኘነው ነገር የለም ነው የሚሉ።
ልማከር ብላ ወጣች። ከዛ ፈርሚ ተብላ ፈረመች።
በቤተሰብ ውስጥ ግን ብዙ ረብሻ ተፈጥሯል።
በዛ ተለያይተን ማታ ቤት ሄጄ
ምን አይነት ረብሻ?
ሮዛና አበቄ
እቃው ቢቆረጥ
ይህ የእግረኛው ፕሮግራም አዘጋጅ ተክለ ሃይማኖት በጊዜው ከለላ በመስጠት ላይ የሚገኝ
በእናት የሚገናኙ እንጂ በአባት አይገናኙም። አሁን የሮዛ አባት የእንጀራ አባቷ ነው ላበቄ።
የገደለቻት ማለት ነው። ራሷ ገላት።
ልጄን እንደዚያ ያደረግሽ ብሎ እናቷን ላይ ስቃይ፣ ብዙ ስቃይ ፈጽሟል።
እንግዲህ ራሷ እናቷ ናት የገደለቻት የሚሉ
ከቤት እስከ ማባረር። አሁን ያለው ስቃይ የቤት ሰው አንድ ሰው እኔ ብቻ ነው የቀረኋት የነበርኩ።
እናት ሀዘኗን እንዳታዘን እየተደረገች ነው።
እኔም አታምነኝም፣ ግን ወደ እኔ የመጣችበት አንድ ሰው ስለቀረኋት እኔ ነኝ።
አሁን ላይ ጭራሽ እናቷ ናት ራሷ በሚል በጣም በሚያስጠላ ሁኔታ ሴቶች ናቸው እንደዚህ እያሉ ያሉት።
ከዛ ያን ብዙ ነገር ከቤተሰቦቿም አንድ ያጎቷ ቄስ አለ እዚህ፣ እሱም አላት የምትደውልበት ሰው፣ ሌላ የምትደውልበት ቤተሰብ የለም።
ኧረ በጣም ያሳፍራል። እኔ እንጃ ይሄ ተአምር ነው ለእኔ ምን አይነት አረመኔ ሴቶች እንዳሉ እዚህ ጋር ማየት አለባችሁ፣ በሄቨን ጉዳይ ማለት ነው።
እንግዲህ የአበቄም ተናግራ ነበረ። ሮዛም ማለት ነው የምትባለው እኛንን ያሳደግናት ከሄቨን እኩል 16፣ 15 አመት ብትሆን ነው በግምት ብሏል። እና እሷም ተይዛ ተመርምራ ነበር፣ ጠረጥራታለሁ ብላ ነበረ። በዛ የተነሳ እንግዲህ የአበቄ እንጀራ አባት የአበቄን እናት ከቤት አባሮ አስወጥቷታል።
እንደው ልጠይቃችሁ እስኪ የዛሬ 3 ዓመት እንደዚሁ ሕፃን ልጅ ተደፍራ እንደገና ወንድ ልጅ የደፈረ ተብሎ
እንዲሁም ደግሞ ሮዛ ስትመረመር ድንግል አይደለችም፣ እኛን እንደ ሕፃን ያሳደግናት እንዴት ነው ልጅ ድንግል ያልሆነችው?
በመስጠት ላይ የሚገኝ ጋዜጠኛ ነው። ጋዜጠኝነቱ ከዚህ በፊት በተለያዩ ጥያቄዎች የምናውቀው ሰው ቢሆንም ነገር ግን ሚዲያ ላይ ቀርቦ ሲስቁ እንኳን አሻንጉሊት ነው doll ነው እያሉ እንኳን ሲሆን እሱ ጠልቆ ይሄ ነገር አሻንጉሊት ነው ወይ ከአሻንጉሊት ጋር ነው ወይ የሚመሳሰለው?
ድንግልና የለም ያበቄ እህት ማለት ነው። እንግዲህ ማን ደፈራት ምን ደፈራት አልናገርም አለች ልጅቷ። ግን ድንግልና የለም፣ ድንግል አይደለችም ተመርምራ ማለት ነው።
እጇ ግን ከሟች ጋር እጇ የለም ተብሎ ነጻ ተለቃለች ተመርምራ።
እውነተኛ ነው ወይ ብሎ ሆስፒታሎቹን ሄዶ አሜንንም ቢሆን ፈለገ ሆስፒታልን ሄዶ ማናገር ሲችል በማይረባ ባሉባልታ የእነሱን ወሬ እየሰማ ሲስቁ ጎረቤቶቿን ሰብስባ መታ ስታላግጥ ሽፋን የሰጠ ጋዜጠኛ ነው።
እንደዛም ይሁን እንጂ ግን ድንግልናዋ እንደሌለ ይኸው ተናግሯል ማለት ነው። ተደፍራለች፣ ድንግልናዋ የለም ተደፍራለች። ማን እንደደፈራት አይታወቅም። ሮዛ የምትባለው እሱ ደግሞ እንዴት ማን እንደደፈራት ለምንድን ነው የማይታወቀው?
ተክለ ሃይማኖት ከዚህ ምግባሩ ማያቆም ከሆነ እሱም ከተጠያቂነት አያተርፍም።
በደንብ አስመርምሯት።
ሄዶ መረጃው ሙሉ ለሙሉ ከየቦታው
ምክንያቱም እች ልጅ እኛ ነን ያሳደግናት፣ ትንሹ ነው ያደገች እኛ ጋር ነው።
ትንሿ ስጋሽ ላይ አታርፍም።
ሁለቱም እህቶቿ ሁለት እህቶቿ ናቸው።
ወደኋላ ነው የምትሄደው።
አንዷ እህቷ እሷን አምናታለሁ፣ እችን ሮዛን ግን አላምናትም ብላ እሷም ስትመረመር ስትጠየቅ የነበረችው በሰዓቱ ማለት ነው።
ራሳችሁ ሞክራችሁ እዩት። ቤት ውስጥ ወይ ደግሞ ገላት ልጅቷን ማለት ነው ስለተናደደችባት እንደዚህ ይዛ ከዛ በኋላ ልክ ፍስፍስ ስትልባት ወስዳ ጥላ ህፃኗን እንግዲህ ሂጂና ጥሪያት ብላ እሱን ነው የምታውቀው።
ሮዛ እንግዲህ ድንግልናዋም የለም ማን እንደደፈራት አይታወቅም እያለ ነው። ብዙ ነገር እየተናገረ ነው። ብቻ በጣም አስከፊና እንትን ነገር ነው። አባት በጣም እንግዲህ በዛን ሰዓት መኪና ሁሉ ገደል ገብታበት ነበረ የልጁ ሞት ሲሰማ ማለት ነው።
ይሄ እህትየዋም ይሄ ሚስጥር ስለምታውቅ ነው ያልደወለችላት። ምክንያቱም ያልደወለችላት በኋላም ይሄ ላንድ ክሩዘር የተባለው ራሱ ጥያቄ አለው።
በጣም የሚያሳዝን ሁኔታ ላይ ነው ያለው አባት በጣም አንጀት ይበላል።
እህትየዋ ራሱ ያልደወለችላት ከእህትየዋ አያመልጥም።
አበቄ ግን ብዙ ስህተቶች ተሳስታለች ሚዲያ ላይ ወጥታ።
ምክንያቱም
ምክንያቱም አንደኛ የልጇ ህመም አይምሯን ልብሽ ስላደረጋት እንደውም ይሄ ሁሉ ነገር ይዛ ማለት ነው።
የሆነ ሚስጥር አለ። በደንብ ፖሊሶች ያዝ አድርጎ ቢጠይቋት ምን መሰለሽ አይታወቅም።
እና ለምን አትበቀልም አንተ ሽንትህን ሽና ሽንታ ማለችኝ፣ ለምን አትበቀልም አለችኝ።
ሰሟቸው ቤተሰብ እንግዲህ ቅዳሜ ገበያ የምትባለው እና አንዷ ፊቷ አትታይም ድምጿ ነው።
እኔ ደግሞ በበቀል አላምንም።
እነሱ ሁለቱ ናቸው ማለት ነው።
እኔ ያሳደገኝ ማህበረሰብ ፍትህ ነው።
እንግዲህ ሚዲያ ላይ ቲክቶክ ላይ ማለት ነው ተሰብስበው እያሉ ያሉትን እየሰማችሁ ነው።
ልጄ ፍትህ ካገኘች ታሪክ ሰርታ እንደሞተች ነው የምቆጥረው እያለ ነው።
እናትየው ናት።
በማል በማል አስገባላችኋለሁ፣ ተከታተሉት።
እናትየው ራሷ ገላት ከባሏ ጋር ተጠልታ ልጄን አምጪ ገላ ጥላ ሄዳ በሱ
በጣም የተጎዳች
እንግዲህ ከዚህ ሀዘን በኋላ ልጃችሁን ካጣችሁ በኋላ የፍርድ ሂደቱም እየሄደ ካለ በኋላ ነው እንግዲህ አበቄለሽ ወደኛ የመጣቸው።
አሳበበች። እህትየውም ለዛ ነው ስልክ እና እናትየው ናት የገደለቻት። እህትየው ትጠየቅልንና እውነቱን ትመስክር እያሉ ናቸው። ይህን ያክል ህሊና ቢስ ሴቶች አለን
ያው የ25 ዓመት ጽኑ እስራት
እስራት
ኧረ እናሳፍራለን።
ተፈርዶበት ይግባኝ ጠይቋል የሚለውን ጉዳይ ነው እዛ ላይ የመጣችው።
ፈጣሪ ልቦና ይስጠን። እውነት እናንተ ሴቶች አይደላችሁ?
አንተ እያልከኝ ያለኸው አበቄለሽ ወደዚህ ስትመጣ እኔና እሷ ሰላም ነን፣ እንደውም ትንሽየዋን ልጃችንን ማኬባን እኔ ቤት እየጠበቅኳት ነበር ይዤ ነው ያልከኝ።
ወንዶች ባለቀሱበት ሰዓት፣ ወንዶች ባነቡበት ሰዓት እናንተ እንደዚህ አይነት ነገር ስትለቁ አፈርን፣ አመንን፣ ደከመን። እውነቴን ነው የምላችሁ። ይሄን ይመስላል እንግዲህ እነዚህ ሰዎች ህዝቡን እያወዛገቡ ነው ያሉት።
በቆይታችን ደግሞ ምናልባት ተመልካቾችም አይተውታል። 4 ዓመት አካባቢ እንግዲህ ከዛ
ይሄ ሁሉ ግራ የተነሳ
ከጦርነቱ ጀምሮ ከኔ ጋር የለም። በጦርነት ምክንያት በፖለቲካ ከኔ ጋር ተነጋግረን በነበረ ሰዓት ከወጣ በኋላ የለም ብላ ተናገረች።
ሚዲያ ማለት ነው እሱ ያመጣብን መዘዝ ነው። ለዚች ህፃን ፍትህ እንዳታገኝ በሁለት ተከፋፍሎ እናት ናት የገደለቻት አባት ነው እያሉ ነው። ይኸው ስማቸው እስኪ አሁንም እስከ መጨረሻ
አንድ ወደ አንተ እንዳልቀርብ ያደረገኝ የእሷ ውሸት አሳፍሮኝ ነው።
ቢጠይቋት ምን መሰለሽ አይታወቅም።
መጥታም ወደ ሚዲያ እንዳትቀርብ ብላ ስትወተውተው የነበረች አንዱ ይሄ ነው።
ድንገት አባትየው ልጁን ሊወስድ መጥቶ አስፈራርቷት ቢሆንስ ወይ ስትታገለው ወይ እንትን ስትል በቃ ወስዳታለሁ አትወስዳትም ጭቅጭቅ ይኖራል።
እንዴት በህዝብ ፊት ታዋርደኛለህ? እሱ ብቻ እኮ አይደለም። እኔ በአባቴም በእናቴ ትግሬ ነኝ።
ያ ግቢውን ያስተማምናል። በጌታ እስኪ እንደው እኔ ከፍቼ ገብቼ ስንት ነገር ሰርቼ እወጣለሁ በዛ ግቢ።
መቀሌ ነው የምኖረው። ከከተማ ታውቃቸዋለች።
ሰው ግን ምን አለ መሰለሽ በዚህ በሚዲያ የታዘብኩት ምን እንደሆነ ታውቂያለሽ?
ቤተሰቦች በሙሉ ጠንቅቃ ታውቃቸዋለች።
እውነቴን ነው የምነግርሽ። ሁሉም ሰው የሚያየው አሁን ሚስትየው ፍትህ ብላ ስትወጣ እሷ ላይ ፈረዱባት።
እንደሰማችሁት ነው። የእኔ ትግራይ ነኝ፣ ትውልዴም ቤተሰቦቼንም ታውቃለች፣ በደንብ ታውቃቸዋለች ቤተሰቦቼንም
እውነት በጣም የሚያየው ምን እንደሆነ ታውቂያለሽ? ባሸበረቀ ወይ ደግሞ የሆነ እላይሽን ነው
ኧረ በሽታ ያሸብርቅብሽ ባለጌ ቅሌታም
እና ብዙ ነገር እንደጎዳቸው እንግዲህ እየተናገረ ነው። እንዲሁም ደግሞ ጋዜጣ ሳውጃ የፍች ጋዜጣ ወደ ውጭ ለመሄድ ይሄን ሁሉ አድርጋለች።
እንዴ! ህሊና አላችሁ እናንተ ሰዎች?
ብዙ ስህተት ሰርታለች ማለት ነው። አበቄ
እናንተ ሰባት ጸበል ያስፈልጋችኋል።
በልጇ ሞት እኔ እንጃ ብቻ አላቅም ምን እንደምል እና አሁን እዚህ ጋር የንብረት ጉዳይ የገንዘብ ጉዳይ እየመሰለ ነው፣ የልጄ ፍትህ ጉዳይ ሳይሆን ማለት ነው።
አማኑኤል መሄድ አለባችሁ። እነዚህ ሰዎች ለእኔ ሰዎች አይደሉም። ለእናንተስ የምሬ ነው የምላችሁ። የሚናገሩት ነገር አባቷ ነው ይላሉ፣ እናትየው ናት የገደለቻት ይላሉ።
እና ይሄ ነገር በደንብ መጣራት አለበት ለተመልካችም።
ምን እንደሚዘባርቁ አያውቁም። እና ፍትህ ብላ ስትወጣ ባሸበረቀ ነው ሰው ሚዲያ ላይ የሚያየው።
አሁን አባት የሚለውን ስሙ፣ እናት ያለችውን ስሙ፣ አልተወዛገበባችሁም።
አበቄለሽ አሸብርቃ ነው የወጣችሁ። በሽታ ያሸብርቅብሽ እናንቺ ቅሌታም አሮጊት።
ለያዥ ለገራጅ የሚያስቸግር ነገር ተናግራለች።
ሀዘን ለብሳ አልቅሳ ነው የወጣችሁ።
እሷ የተናገረችው እንደዛ ስሜታዊ ያደረገን፣ አባት የሚናገረው ደግሞ ከእሱና ከእሷ ጋር መካከል ላይ ያለው ነገር ደግሞ የተለያየ ነገር ነው።
አዎ ቆንጆ ስለሆነች ፊቷ ስለሚታይ ያሸበረቀች መስላ ታይታሽ ይሆናል። ያቺ ደግሞ መንፈሷ የሚያስፈራራና በጣም የምታስፈራ ሴት ስለሆነች ስለምታስጠላ እንደዛ ለአንቺ አይንሽ ላይ እንደዛ ታይቶሽ ነው እንጂ እናት እንደዚህ አይነት አይደለችም።
ያው ይሄም አለ ይሄም አለ፣ ለህፃኗ ፍትህ እንፈልጋለን። ፍትህ ለሄቨን፣ የሄቨን ገዳይ ፍትህ ያስፈልገዋል ማለት ነው። አባትና እናት ያው በሽምግልና ቢታረቁ ደስ ይለናል።
እና እንደነዚህ አይነት ቆሻሻ ቆሻሻ ሴቶችን እባካችሁ ወይ ከሚዲያው አጥፉልን ወይ አትከታተሏቸው ማለት ነው።
የቀረችውን አንድ ልጅን ቢያሳድጉ ብዬ ነው እንደኔ እንደ ራሴ ተመልካችነት ማለት ነው። ልጃቸውን ባሳደጉ። እንግዲህ ክፍል 2 ደግሞ ይቀጥላል።
እነዚህ አይምሮ የላቸውም።
ነገ ላይ ለቅላችኋለሁ።
ለህፃን